ሐዋሳ ከተማ በፍጥነት እያደጉ ከሚገኙ የኢትዮጵያ ከተሞች ውስጥ ተጠቃሽ ነች። የከተማ ወጣቶች እየተፈጠረላቸው ባለው የስራ እድል ደግሞ ተጠቃሚ መሆናቸውን ነው ለዋልታ የተናገሩት።
ዛሬ የተፈጠረው የስራ እድል በጣም ጥሩ ነው። ሻይ ቡና አምስት ነን። ሻይ ቡና ካፌና ሬስቶራንት ነው። ዛሬ ይህንን በማግኘት በጣም ትልቅ ደስታ ነው የተሰማኝ።
Graduate ካረኩኝ 2010 ላይ ነው፣ 3 አመት ማለት ነው። እና ተስፋ ነበር ከዚህ ቀደም ሲሰጠን የነበረው። እግዚአብሔር ይመስገን ተስፋው ወደ ተግባር ተቀይሮ ዛሬ ላይ ደርሰን ዛሬ የክልሉ መንግስት በዚህ አጋጣሚ በጣም ላመሰግን እወዳለሁ። ይህንን እድል አመቻችቶ ለወጣቶች ይህንን opportunity ማመቻቸቱ ትልቅ ነገር ነው። ሁሉም ደግሞ ደስተኛ ናቸው በዚህ።
ፈጣሪ ይመስገን ለውጥ አለ። የራሴ ችያለሁ። ከዚህ ያገኘውን ትንሽ ለወጪ ቤተሰቤ እያስተዳደርኩ ነኝ።
ስራ እድል ከማግኘታችን በፊት ያው ቤት ውስጥ ቁጭ ብለን ነበር ለተወሰነ ወራት ማለት ነው። እና መንግስት ባመቻቸው በማህበር ስራ አጦችን ተደራጅታችሁ ስራ ጀምሩ በተባለ ጊዜ በቀበሌ ሄደን ተመዘገብን። በዛ ያው እግዚአብሔር ይስጥልን ስራ አግኝተናል ማለት ነው።
የሐዋሳ ከተማ አስተዳደር የከተማዋ እድገት የነዋሪዎቿን አኗኗር ዘይቤን ያማከለ እንዲሆን ጥረቶች እየተደረጉ ስለመሆናቸው ነው የገለጸው። ለከተማዋ እድገት የወጣቶች ሚና ከፍተኛ እንዲሆን በተለያዩ የስራ ዘርፎች እንዲደራጁ በማድረግ ላይ እንደሚገኝ ነው የከተማዋ አስተዳደር መረጃ የሚያመለክተው። በዚህም በአስር ሺዎች የሚቆጠሩ አዳዲስ በማህበር የተደራጁ ወጣቶች ስልጠና ወስደው ወደ ስራ እንዲገቡ የተደረገ ሲሆን ከዚህ ቀደም የነበሩት ደግሞ የስራ ደረጃቸውን እንዲያሳድጉ ተደርጓል።
እዚህ ቅድሚያ የሰጠናቸው አብዛኞቹ የዩኒቨርሲቲ ምሩቃኖች ስራ እንዲያገኙ የማድረግ ስራ በደንብ ትኩረት ሰጥተን የሰራ ነው። አሁንም ዛሬ ባስጀመርነው ሼድ ውስጥ 500 ያክሉ ቀጥታ ዲግሪ ያላቸው ናቸው።
እስከ 8 ወር ባለው አፈጻጸም 16,500 በላይ የሚሆኑ ዜጎች የስራ እድል ተፈጥሮላቸዋል። እስካሁን ባለው ሂደት ውስጥም ለምሩቃን ቅድሚያ በመስጠት፣ በተለይም ለዲግሪ ለዲፕሎማ ምሩቃን ቅድሚያ በመስጠት በመንግስት የሚፈጠሩ የስራ እድሎችን በሙሉ ለሱ ተጠቃሚ እንዲሆኑ ጥረት እየተደረገ ነው ያለው።
በከተማ ወደ ስራ የሚገቡ ወጣቶችም ለሀገር እድገት አስተዋጽኦ እንዲኖራቸው የሚደረጉ ድጋፎች ተጠናክሮ ይቀጥላል ነው የተባለው።
በዚህ ሂደት ውስጥም ውጤታማ ሆነው ከራሳቸውም አልፎ ለሌሎች ስራ እድል የፈጠሩ፣ በሀገር ደረጃ ተወዳዳሪ የሆኑ ኢንዱስትሪያሊስቶችም የፈለቁበት ከተማ ነው። በዛው ልክ ያንን የሚመጥን ድጋፍ አስተዳደሩም የገበያ ድጋፍ በማድረግ፣ ፋይናንስ አቅርቦቱ፣ የመሸጫ የማምረቻ ቦታዎችን ድጋፍ በማድረግ በቅርበት ድጋፍ እያደረገ ይገኛል ማለት ነው።
ከተማ አስተዳደሩ በጣም ትኩረት ሰጥቶ ነው የሚሰራው። የመደገፉን ስራ፣ የመከታተሉን ስራ፣ የማብቃቱን ስራ እዛ ብቻ ሳይሆን አድጎ ወደ ሌላም እንዲያድጉ የማድረጉን ስራ በደንብ እየተሰራ ነው ያለው። ብዙዎቹ አድጎ እስከ ባለ ሀብትነት ደርሷል። አሁን የሚጀምሩትም እስከዛ እንዲደርሱ የሚያደርጉ ድጋፎችን የማድረግ፣ የመከታተል፣ የመደገፍ ኃላፊነት ሙሉ አለን። ይህን የሚከታተል ዘርፍም አለ። ስለዚህ ይህን አጠናክረን ከተማው ስራ ዕድል ተፈጠረላቸው ተብሎ ብቻ የሚጣሉ ሳይሆን ራሳቸውን ለውጦ ለከተማውም እድገት የድርሻቸውን የሚወጡ ወጣቶች እንዲፈጠሩ ጠንክረን የምንሰራ ነው የሚሆነውና ይሄም እየተሳካ ጥሩ እየሆነ ይሄዳል የሚል ሀሳብ አለኝ።